በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናትህ እነኋት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ የበዓል መታሰቢያ በሰላም አደረሰን አደረሳችሁ። እናትህ እነኋት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 27። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ሆኖ የተናገረው ቃል ነው። ቃሉ ደግሞ የተነገረው ከመስቀሉ ስር ለተገኘው፣ እስከ ሞት ድረስ ለተከተለው ለሐዋርያው ለቅዱስ ዮሐንስ እናትህ እነኋት ብሎ ተናግሯል ማለት ነው። እናትህ እነኋት የተባለች ድንግል ማርያምን ነው። ለዮሐንስ የተሰጠች እናታችን ድንግል ማርያም ናት። የእናታችን የቅድስት ድንግል ማርያም ጥር 21 ቀን የበዓሏ መታሰቢያ ነው። ጥር 21 አስተርእዮ ማርያም በመባል ይታወቃል ማለት ነው። አስተርእዮ ማለት ምን ማለት ነው? ማርያም የሚለው የእናታችን የድንግል ማርያም የስሟ ትርጓሜ ምንድን ነው የሚለውንና የበዓሉን ታሪክ እንደ እግዚአብሔር ፈቃድ አጠር አድርገን እንነጋገራለን። አስተርእዮ ማለት መታየት፣ መገለጥ ማለት ነው። አስተርእዮ ማለት መታየት፣ መገለጥ። አስተርአየ ታየ፣ ተገለጸ ካለው የግዕዝ ቃል የተወሰደ ሲሆን አስተርእዮ ማለት መታየት፣ መገለጥ ማለት ነው። የማን መታየት፣ የማን መገለጥ ካል የጌታችን የመድኃኒታችን የኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ተዋህዶ ሰው ሆኖ፣ አምላክ ሰው፣ ሰው አምላክ ሆኖ የተገለጠበት ዘመን፣ አምላክነቱ የታየበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጀምሮ እስከ ጥር መጨረሻው ድረስ ዘመነ አስተርእዮ በመባል ይታወቃልና አስተርእዮ ማለት መገለጥ ማለት ነው፣ መታየት ማለት ነው። አምላካችን ሰው ሆኖ የታየበት፣ የሰውን ስጋ ለብሶ የተገለጠበት ዘመን ስለሆነ አስተርእዮ የሚለው ስያሜ ተሰጥቷል ማለት ነው። እንዲሁም ደግሞ አንድነትና ሶስትነቱ የተገለጠበት፣ በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ የሥላሴ አንድነትና ሶስትነት የተገለጠበት ዘመን ስለሆነ አስተርእዮ በመባል ይታወቃል ማለት ነው። አስተርእዮ ተብሏል ማለት ነው። እና በዚህ ዘመን፣ በዚህ ወር፣ በዚህ በዘመነ አስተርእዮ ድንግል ማርያም የዕረፍቷ መታሰቢያ ወይም ጥር 21 ያረፈችበት ስለሆነ አስተርእዮ ማርያም በመባል ይታወቃል ማለት ነው። አስተርእዮ ማርያም በመባል ይታወቃል። ማርያም ማለት ምን ማለት ነው የሚለውን ከስሟ ትርጓሜ ስንመለከት ማርያም ማለት መርዕ ለመንግስተ ሰማያት። መርዕ ለመንግስተ ሰማያት ማለት ምን ማለት ነው? በአማላጅነቷ ምዕመናንን መርታ መንግስተ ሰማያት የምታስገባ ስለሆነች የመንግስተ ሰማያት መሪ፣ መርዕ ለመንግስተ ሰማያት ትባላለች ማለት ነው። ማርያም የሚለው ሌላው ትርጉሙ ማር ከዚህ ምድር ካሉ ምግቦች የሚበልጥ፣ የሚጣፍጥ፣ እንዲሁም ደግሞ ያም ደግሞ በገነት ካሉ ፍሬያት የከበረ የጣፈጠ ምግብ ስለሆነ ማርያም በአንድ ላይ ከዚህ ሁሉ የጣፈጠችና የተከበረች ሲል ማርያም ተብላለች ማለት ነው። እመቤታችን ድንግል ማርያም ማርያም ተብላለች ማለት ነው። እንዲሁም ደግሞ ማርያም ማለት ማ ማለት ማኅደረ መለኮት፣ ር ማለት ርግቤ ይቤላ፣ ያ ማለት ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ም ማለት ምሳሉ ምስጋድ ማለት ነው ማለት ነው። ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ ማለት ነው። ማርያም ማለት እመ ብዙኃን፣ እግዝእተ ብዙኃን ማለት ነው። ማርያም የሚለው ይህን ትርጉም ይይዛል ማለት። ማርያም የሚለው ትርጉሙ ይሄ ነው ማለት። እናታችን ቅድስት ድንግል ማርያም በዚህ ዓለም ላይ፣ በዚህ ምድር ላይ አጠቃላይ 64 ዓመት የኖረች ሲሆን ከመንፈስ ቅዱስ ባስገነዘባት መሰረት እንደምታርፍ ተነግሯትኝ ጥር 21 ዮሐንስን ከኤፌሶን፣ የሞቱትን ሐዋርያት አስነስቶ ያሉትን በደመና ጭኖ አምጥቶ መጥተውም ሰግደውላታል። ወደ ተዘጋጀላት የዘላለም ክብር እንደምትሄድ ቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯታል። በዛ በደብረ ዘይት ያሉ ደናግላን ተሰብስበዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም እልፍ አእላፋት መላእክትን አስከትሎ መጥቷል። በዚያን ጊዜም ዕውራን በርተዋል፣ አንካሶች ርቱዕ ሆነዋል፣ ለምጻሞች ነጽተዋል፣ አጋንንት ከሰዎች ወጥተዋል። የተለያዩ በሽታ ያለባቸውን ድንግል ማርያም ዕረፍቷ በሚሆንበት ሰዓት ተፈውሰዋል። እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምትሞት ሲነግራት ልጄ ሆይ፣ መድኃኒቴ ሆይ፣ አንተን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እንዴት እሞታለሁ ብላ መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀዋለች፣ አነጋግረዋለች። ቅዱሳን መላእክት ወደ ሰማይ አውጥተው በሲኦል የሚሰቃዩትን ነፍሳት አሳይተዋታል። ስታዝን ማራቸው ልጄ ራራላቸው ስትለው ኢየሱስ ክርስቶስ አንቺ ብትሞችላቸው እምራቸዋለሁ፣ ወደ ገነትም አስገባቸዋለሁ ሲላት እመቤታችን ቅድስት ድንግል ማርያም ስለ እነሱ ሰባት ጊዜ እሞትላቸዋለሁ ብላለች። ከዚያም እመቤታችን ቅድስት ድንግል ማርያም ጥር 21 አርፋለች። የእመቤታችን የቅድስት ድንግል ማርያም የእረፍቷ ነገር እንዴት ነው ቢሉ ጥር 21 በዕለተ እሑድ፣ ጥር 21 በዕለተ እሑድ አርፋለች ማለት ነው። ጥር 21 በዕለተ እሑድ አርፋለች። እመቤታችን ድንግል ማርያም ስታርፍ ሐዋርያት ገንዘው በአጎበር አድርገው ለመቅበር ወደ ጌቴሴማኒ ይዘዋት ሂደዋል። ይዘዋት በሚሄዱበት ሰዓት አይሁድ ለምቀኝነት አያርፉምና ከዚህ ቀደም ልጇ ተነሳ አረገ እያሉ ደቀ መዛሙርቱ ወይም የኢየሱስ ክርስቶስ ሐዋርያት ሲያውኩን ኑረዋል። አሁን ደግሞ እሷ ተነሳች አረገች እያሉ እንዳያውኩን እያሉ እንዳይረብሹን ንዑ ናውያ ሥጋሃ ለማርያም፣ የማርያም ስጋዋን በእሳት እናቃጥላት ብለው ተነሱ ይላል። ተነሱ። ተነስተውም አስበውም አልቀሩም። ወዲያውም ቅዱሳን ሐዋርያት በአልጋ ላይ አድርገው ሊቀብሯት እመቤታችን ቅድስት ድንግል ማርያምን ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ወደ እነሱ መጡና ከእነሱ መካከል፣ ከአይሁድ መካከል ታውፋንያ የሚባል አይሁዳዊ ተራምዶ የእመቤታችን የድንግል ማርያም አስከሬን ያለበትን የአልጋውን አጎበር በእሳት ለማቃጠል፣ ከሐዋርያት ላይ ጥሎ በእሳት ለማቃጠል አጎበሩን ያዘው ይላል። አጎበሩን በጨበጠ ሰዓት የእግዚአብሔር መልአክ እንደ ዓይን ጥቅሻ ተወርውሮ መጥቶ የታውፋንያን እጅ የእግዚአብሔር መልአክ ሁለት እጁን ቀጣው፣ ሁለት እጁን ቀጣው፣ ሁለት እጁን ቆረጠው። በዚህም ጊዜ የታውፋንያ እጁ ከአንጎበሩ ላይ ተንጠልጥሎ ቀረ ይላል። ተንጠልጥሎ ቀረ። ከዚህ በኋላ ታውፋንያ ዓይኑ ፈጠጠ፣ ዓይኑ ፈጠጠ፣ አዘነ፣ አለቀሰ። እመቤታችን ድንግል ማርያም ሲያዝን ሲያለቅስ አይታው እራራችለትና ሐዋርያው ቅዱስ ጴጥሮስ ጸልዮ እንደነበረ እንዲያደርግለት አደረገችው። ቅዱሳን ሐዋርያት በመካከላቸው መደነጋገጥ በተፈጠረ ሰዓት ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ዮሐንስን ጨምሮ እናታችን ድንግል ማርያምን በደመና ነጥቆ ስጋዋን ከገነት ዕፀ ሕይወት ስር ስጋዋን ወደ ገነት ከሐዋርያው ከዮሐንስ ጋር ወስዶ ካስቀመጣት በኋላ ሐዋርያው ቅዱስ ዮሐንስ ይህን አይቶ ወደ ቅዱሳን ሐዋርያት ሲመለስ ቅዱሳን ሐዋርያት የእመቤታችን የቅድስት ድንግል ማርያም የስጋዋ ነገር እንዴት እንደሆነ አላወቁም ነበርና የስጋዋ ነገር እንዴት ሆነ ብለው ቅዱስ ዮሐንስን ጠየቁት ይላል። በዚህ ጊዜ ቅዱስ ዮሐንስ የስጋዋ ነገርማ በገነት በዕፀ ሕይወት ተቀምጧን አላቸው። በዚህ ጊዜ ቅዱሳን ሐዋርያት መንፈሳዊ ቅናት ያዛቸው ይላል። መንፈሳዊ ቅናት የያዛቸው ሐዋርያው ቅዱስ ዮሐንስ ወንድማችን ዮሐንስ አይቶ እኛ ሳናይ እንዴት እንቀራለን አሉና መንፈሳዊ ቅናት ይዟቸው ጾም ጾመን ሱባኤ ይዘን ጌታችን መድኃኒታችን ኢየሱስ ክርስቶስ የእናታችን ድንግል ማርያምን ስጋን ይሰጠናል ብለው ሱባኤን ያዙ ይላል። ነሐሴ 1 ቀን ሱባኤ ገብተው የእመቤታችን የቅድስት ድንግል ማርያም ስጋዋን እንዲሰጣቸው ከነሐሴ 1 ቀን እስከ ነሐሴ 14 ቀን ከጾሙ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እሁድ አምጥቶ ስጋዋን ሰጥቷቸው ቀብረዋታል ማለት ነው። ስጋዋን አምጥቶ ሱባኤን ከጨረሱ በኋላ፣ ሁለቱ ሱባኤ ከጨረሱ በኋላ የእመቤታችን የድንግል ማርያምን ስጋዋን አምጥቶ ኢየሱስ ክርስቶስ እግዚአብሔር ሰጥቷቸው እሁድ አምጥቶ ሰጥቷቸው ከቀበሯት በኋላ እመቤታችን ቅድስት ድንግል ማርያም ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ ማክሰኞ ተነስታለች ማለት ማክሰኞ ከመ ትንሣኤ ወልዳ ያሰኘው በዚህ በትንሣኤ ወልዳ ያሰኘው እመቤታችን ድንግል ማርያም እንደ ልጇ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትል ዕለተ ማክሰኞ ሌሊት ተነስታለች ማለት ነው። በዚህ ጊዜ ሐዋርያው ቅዱስ ቶማስ ደግሞ በህንደኬ ሲያስተምር ውሎ ደመናን ጠቅሶ በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያምን ስጋዋን አምጥቶ ለቅዱሳን ሐዋርያት ሲሰጣቸው ቅዱስ ቶማስ አልነበረምና ድንግል ማርያም ስትነሳ ስታርግ ሐዋርያው ቅዱስ ቶማስ ደግሞ ደመናን ጠቅሶ ሲመለስ በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያም ደግሞ ስታርግ አገኛት። በዚህ ጊዜ ቅዱስ ቶማስ አልጠበቀም ነበርና ወፈቀደ ይደቅ እምደመናሁ፣ ከደመናው ሊወድቅ ወደደ፣ ሊገለበጥ ፈለገ ይላል። በዚህ ጊዜ ሐዋርያው ቅዱስ ቶማስ ድንግል ማርያም መሆኗን አወቀና ከደነገጠ በኋላ አረጋጋችው። ድንግል ማርያም አይዞ አብላ ካረጋጋችው በኋላ እናቴ ድንግል ማርያም ሆይ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረው ብሎ አዘነ ይላል። በዚህ ጊዜ እናታችን ቅድስት ድንግል ማርያም አይዞ ልጄ ቶማስ ሆይ አትዘን፣ አንተ ይኸው ትንሣኤን አየ፣ ዕርገቴንም አየ። አንተ ያየኸውን ወንድሞች አልተመለከቱም፣ አንተ ግን አይተሃል። አሁንም ሂድና ወደ ወንድሞች ተነሳች አረገች ብለህ ንገራቸው ብላ እመቤታችን ቅድስት ድንግል ማርያም ይህን ብላ የያዘችውን ቅዱሳን ሐዋርያት የከፈኑበትን ሰበን ለሐዋርያው ለቶማስ ሰጠችው። ከዚህ በኋላ ቅዱስ ቶማስ ሂዶ የእመቤታችን ነገር እንዴት ሆነ አላቸው። እነ ቅዱስ ጴጥሮስ የእመቤታችን ስጋዋንማ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጠን፣ አግኝተንም ቀበርናት አለ። ይህ ሲለው ሐዋርያው ቅዱስ ቶማስ ሞት በጥር በነሐሴ መቃብር፣ ይህ ነገር እውነት አይመስለኝም አለ። በዚህ ይህን ሲል ቅዱስ ጴጥሮስ አንተ ሁልጊዜ መጠራጠር ልማድህ ነው። አንተ ብቻህን ተጠራጥረህ አትቀርም፣ ሌላንም ታጠራጥራለህ። ቅዱስ ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ መነሳቱን በመጀመሪያው ጊዜ አላየም ነበርና ያን ተጠራጥሮ በእጄ ዳስሼ ካላየሁኝ፣ ክርስቶስ በመነሳቱም በፊት በዓይኔ ካልተመለከትኩም አላምንም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ትንሣኤ ተገልጾ ለሐዋርያው ለቅዱስ ቶማስ መነሳቱን አስረድቶት ነበርና አንተ መጠራጠር ልማድህ ነው። ከዚህ በፊት ልጇ ተነሳ ስንል አላምን ብለህ እጅህን ተቃጥለሃል። አሁንም መጠራጠር ልማድህ ነው። አንተ ብቻ ተጠራጥረህ አትቀርም። አንተ እየተጠራጠር ሌላ ሁሉ ታጠራጥራለህ፣ እያጠራጠር ትኖራለህ አለና ቅዱስ ቶማስ እርሱን የያዘውን ሲለው፣ ቅዱስ ቶማስ እንዲህ ሲለው፣ ይህን ሲነግረው ሐዋርያው ቶማስ የያዘውን ያውቃልና ጸጥ ብሎ ይሰማ ነበር፣ ያዳምጣቸው ነበር። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ወደ መቃብሩ እየመራ ና ተከተል እያለ ሄደ ይላል። ቅዱስ ጴጥሮስ ሄደና መቃብሩን ቢከፍተው መቃብሩ ባዶ ነበር። ከዚህ በኋላ ቅዱስ ጴጥሮስ ደነገጠ፣ ደንግጦም ቆመ። ሲደነግጥ ሐዋርያው ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች፣ አርጋለች፣ የያዘውንም ሰበን የገነዛችሁበት ሰበን ይኸው ሰጥታኛለች፣ ለበረከትም ተካፈሉት ብላ ድንግል ማርያም ሰጥታናለች ብሎ ሐዋርያው ቅዱስ ቶማስ ለወንድሞቹ እናታችን ድንግል ማርያም የሰጠችውን ሰበን ሰጣቸው፣ አከፋፈላቸው። ከዚህ በኋላ ቅዱሳን ሐዋርያት አሁንም ሌላ መንፈሳዊ ቅናት ያዛቸው ይላል። ሐዋርያው ቅዱስ ቶማስ የእመቤታችን የድንግል ማርያምን ዕርገቷን አይቶ እኛ ሳናይ ብለው ሌላ ጾም ጾሙ ይላል። ሌላ ጾምን ጾሙ። ሌላ ጾምን ጾመው እመቤታችን አሁንም ሁለት ሱባኤ ከጾሙ በኋላ በ16ኛው ቀን፣ በ16ኛው ሁለት ሱባኤን ጾመው በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ወደ ሰማይ አውጥቶ እመቤታችን መንበር አድርጎ ሐዋርያው ቅዱስ ጴጥሮስን ተራዳኢ ካህን አድርጎ ቅዱስ እስጢፋኖስን ሰራዊ ዲያቆን አድርጎ በዚያ ላይ ቀድሶ አቁርቦ የእናታችን የድንግል ማርያም ትንሣኤዋንም አሳይቷቸዋል። ስለዚህ አጠቃላይ ጥር 21 ቀን የምናከብረው የእናታችን የቅድስት ድንግል ማርያም የዕረፍቷ መታሰቢያ ነው ማለት የዕረፍቷ መታሰቢያ ነው። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚያስደነግጡ በአየርና በባህር እሳት ከሚወረወሩ መላእክት የተነሳ እፈራለሁ ስትለው ወይቤላ እግዚእነ አልቦ ለመኑሂ ሥልጣን ላዕሌኪ እምኔሆሙ፣ ከእነሱ በአንቺ ላይ ስልጣን ለማንም የለውም። ከዚህ በኋላ በዝማሬ መላእክት በቃለ አቅርንት መልአከ ሞት ሳይቀርባት ነፍሷ ከስጋዋ ለይቶ ስጋዋን በገነት ከሐዋርያው ከዮሐንስ ጋር አስቀምጧ በገነት ስጋዋን ከሐዋርያው ከዮሐንስ ጋር አስቀምጧ ማለት ነውና እንደ አጠቃላይ እመቤታችን ስለ ኃጥአን ልሙት ማለቷ እናታችን ቅድስት ድንግል ማርያም ርኅሩህነቷን አዛኝነቷን የሚነግረን ነውና ቅድስት ቤተ ክርስቲያናችን ስራ ሰርታ ይህን በዓል በደመቀ ሁኔታ ታከብረዋለችና አስተርእዮ ማርያም በሕዝበ ክርስቲያን ዘንድ በሁላችንም ዘንድ የሚከበር በዓል በመሆኑ እንግዲህ በሀገራችንና በመላው የኢትዮጵያ ኦርቶዶክስ ሃይማኖት ማህበረሰብ ዘንድ በድምቀት ይከበራል። በዓሉን የምናከብረው የእመቤታችን የድንግል ማርያም ከዚህ ዓለም ድካም ያረፈችበትን በዓል የምናስብበት የምናዘክርበት ነውና የእመቤታችን የድንግል ማርያም አማላጅነቷና ተራዳኢነቷ የአምላካችን የልዑል እግዚአብሔር ቸርነቱ አይለየን፣ ይቆየን።